Okay፣ ሰላም፣ እንዴት ናችሁ? አወቀ ዘመኑ ነኝ። በዚህኛው ቪዲዮ ደግሞ እንግዲህ የምናየው technical የሆነው part ነው ማለት ነው። ከዚህ በፊት በነበረው lecture ቪዲዮ ላይ እንዴት ነው SHA 256 ወይም ደግሞ secure hash algorithm የሚባለው እንዴት ነው hash generate የሚያደርግ፣ ምን አይነት data ዎችን ይቀበላል፣ እንዴትስ hash generate ያደርጋል የሚለውን አይተናል። Roughly ማለት ነው። ኮዱን እንግዲህ እዚህ በፊት የጻፉት ኮድ አለ። ይህን code run አድርጌ አሳይቻችኋለሁ። ያ ለ non technical ለሆናችሁት ነው። ስለዚህ ይህኛው part ግን technical ኡ ማወቅ ለምትፈልጉ፣ ለምሳሌ ራሳችሁ ኮድ ጽፋችሁ ራሳችሁ ይህንን SHA 256 ወይም ደግሞ ይህን hash function በተለያዩ ፕሮግራሞች ላይ ለመጠቀም ለምትፈልጉ ወይም ደግሞ ራሳችሁ blockchain፣ ሙሉ blockchain create ማድረግ ብትፈልጉ ይህንን apply ማድረግ ይኖርባችኋል። ወይም ደግሞ block ኡ hash generate መደረግ ስላለበት ይህንን apply ልታደርጉ ትችላላችሁ፣ ይህንን function ማለት። ስለዚህ ይህኛው part more technical እንዲሆን ስለምፈልግ በተቻለ አቅም እንግዲህ technical እያንዳንዱ ኮድ እየጻፍን እናያለን ማለት ነው። ስለዚህ አሁን ኮድ ከመጻፋችን እና ከመጀመራችን በፊት ግን የተወሰነ ነገር ስለ SHA 256 ብናይ አሪፍ ነው ማለት ነው። ስለዚህ ምንድን ነው SHA 256 የሚባለው? ወይም ደግሞ blockchain ለምሳሌ እንደ encryption algorithm ከሚጠቀምባቸው አንዱ function ይህ hashing function ነው። ስለዚህ ይህ ምንድን ነው የሚለውን እንይ ማለት ነው። ስለዚህ SHA 256 ምንድን ነው የሚለውን ስናይ እንግዲህ ይሄ እንደምትመለከቱት abbreviation ነው። SHA ማለት secure የሆነ hash algorithm ማለት ነው። 256 ደግሞ 256 byte bits ማለት ነው። ስለዚህ ይሄ function ወይም ደግሞ secure የሆነው hash function የሚሰጠን output 256 bits ነው ማለት ነው። ምናልባት እንግዲህ ለነዚህ bit ምንድን ነው፣ byte ምንድን ነው፣ hexadecimal ምንድን ነው የሚለው አዲስ ከሆናችሁ በጣም ቀለል አድርጎ ለመናገር ያህል ይህንም understand ለማድረግ አሁን ይሄ እንግዲህ 256 bits ነው ማለት ነው። ይህ hash function output ኡ generate የሚያደርገው 256 bits ነው ማለት። ስለዚህ እንግዲህ አንድ byte፣ ለምሳሌ አንድ byte ወደ 8 bit ይሆናል ማለት ነው። Calculation ኑ ማለት ነው። 8 bits ይሆናል። 8 bits ይሆናል። ወይም ደግሞ አንድ byte እዚህ ጋር አንድ byte ሁለት hexadecimal character ይኖራል ማለት ይሆናል ማለት ነው። አንድ byte ይህንን በደንብ እናየዋለን። እኩል ነው 2 hex ነው የሚሆነው ማለት ነው። Hex ማለት hexadecimal ነው። ስለዚህ ምንድን ናቸው እነዚህ ነገሮች የሚለውን እንየው። የመጀመሪያው እንግዲህ SHA 256 hash algorithm ነው፣ hash function ነው ብላችሁ መውሰድ ትችላላችሁ። እንግዲህ security ን ለመጠበቅ ከምንጠቀማቸው አንዱ አልጎሪዝም ይሄ SHA hash function ነው። ስለዚህ function ሲባል ምንድን ነው? መጀመሪያ ይህን እንየው፣ ቀለል ባለ አማርኛ ማለት ነው። What are function ኖች ምንድን ናቸው ነው። እንግዲህ ይሄ hash function ነው ካልነ function ምንድን ነው ነው። እንግዲህ እንደምናውቀው function ብዙ ጊዜ የሆነ input ይቀበላሉ፣ output አላቸው። ስለዚህ input እና output የሚኖራቸው ከሆነ ብዙ ጊዜ እንደ function ኖች ናቸው እንላለን። ለምሳሌ የመደመር function ብለን ብንወስድ አሁን መደመር የሚደመሩ ቁጥሮችን ይቀበልና ድምሩን ያወጣል። ይሄ አንድ function ይሆናል ማለት ልክ እንደዛኛውም ይሄም data ይወስዳል፣ hash፣ እዛ በኋላ output hash ይሆናል ማለት ነው። Hash አድርጎ ያወጣል። ሲያወጣ ግን hash function ኑ ወይም input ኡ እዚህ ጋር ይህ function ወይም ደግሞ SHA 256 የሚባለው function input ኡ data ነው ማለት ነው። የተለያዩ data ዎች አሉ ከዚህ ጋር ያልናቸው፣ ለምሳሌ block header፣ block number ኡ፣ block header ውስጥ block number፣ timestamp ኡ፣ nonce፣ target difficulty ምናምን ያልናቸው በሙሉ፣ transactional data፣ smart contract ከሆነ smart contract ኦች፣ እነዚህ እነዚህ የሆኑና እነዚህ እንደ አንድ data ይቀበልና ቀጣይ ላይ ምን output ይሰጠናል? የሚሰጠን output data ው እንደ input ከተቀበለ በኋላ እንደ output የሚሰጠን ምንድን ነው? Hash ነው ማለት ነው። ስለዚህ ለዛም ነው hash function የሚባለው፣ hash ነው output ኡ። ስለዚህ ይህ hash ደግሞ 256 bits ነው ማለት ነው። በቀላል ለመረዳት 256 የሆነ bit የሆነ hash ይሰጠናል። ስለዚህ ይህንን bit ኡን አሁን እኛ ብዙ ጊዜ understand ለማድረግ ወይም ደግሞ ለ human readability byte ኦችን አንጠቀምም፣ እንጠቀማለን ማለት። ስለዚህ ምንድን ነው ካልን አሁን SHA 256 hash function የተለያዩ data ዎችን በ block ውስጥ ያሉ data ዎችን ይቀበልና output ኡ hash ይሆናል። እዛ hash ደግሞ 256 byte ነው ማለት ነው። ከዛ አያንስም ከዛ አይበልጥም ማለት ነው። ስለዚህ 256 bit ከሆነ የሚሰጠን ይህ ወደ byte ሲቀየር 32 ነው የሚሆነው ማለት ነው። ምክንያቱም 256 ሲካፈል ለ32 ስታደርጉት 256 ሲካፈል ለ30፣ sorry፣ ለ8 ነው የሚሆነው። ምክንያቱም አንድ byte 8 bit ነው። አሁን ይሄ 256 bit ከሆነ ስታካፍሉ ለስምንት ስንት ይሆናል ማለት ነው? 32 byte ይሰጠናል ማለት ነው። ስለዚህ 32 byte የሆነ hash ነው የሚሰጠን ማለት ነው። ይሄ ደግሞ ከማን ጋር እኩል ይሆናል ማለት ነው? አንድ byte ደግሞ ከሁለት hex ጋር hexadecimal ጋር እኩል ስለሚሆን በሁለት ስታበዙት 64 hex ነው የሚሆነው ማለት ነው። Hexadecimal የሆነ character ይሰጠናል። ስለዚህ ብዙ ጊዜ hash ኦችን ስናያቸው በምንድን ነው የሚገለጹት? በዚህ በ hexadecimal ነው ማለት ነው። ስለዚህ ቅድም generate ካደረግነው ላይ መጠን ስናይ አሁን ይህን እንደምትመለከቱት ይሄ አንድ hash ነው። ይህ hash 32 character ነው ማለት ነው። ወይም ደግሞ 32 hexadecimal ነው። Hexadecimal ማለት እንግዲህ ቁጥሮችና ፊደሎች የያዘ ነው። ስለዚህ እዚህ ጋር መጠን ስናይ አሁን hexadecimal ን በተወሰነ መልኩ ወይም ደግሞ ይህ hash አድርጎ የሚሰጠን output ምን ይመስላል የሚለውን ለመረዳት ያህል እዚህ ጋር እንምጣና ምንድን ነው hexadecimal ወይም hex የምንለው ወይም ደግሞ ይህ 200 SHA 256 የሚባለው hash function የሚሰጠን output እንግዲህ hexadecimal ነው። ቁጥሮችና የፊደሎች ድብልቅ የሆነ character በሉት በቃ ልክ እንደዛ ነው የሚሰጠን። ስለዚህ ቁጥሮችን ከማን እስከ ማን ይወስዳል? ዜሮን፣ አንድ፣ sorry, point ከማድረገው comma አድርገው ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ቁጥር ከዜሮ እስከ ዘጠኝ ይወስዳል ማለት ነው። ከዛ በኋላ ደግሞ ፊደሎችን ከ A እስከ F ነው የሚወስደው። A፣ B፣ C፣ D፣ E እና F ን ይወስዳል ማለት። ስለዚህ እነዚህን በማቀናጀት ምን ይሰጠናል ማለት ነው? 256 bit የሆነ ይሰጠናል። ወደ byte ከቀየራችሁት 32 byte የሆነ ነው ማለት ነው output ኡ። ወይም ደግሞ ብዙ ጊዜ የምናየው እኛ ይሄኛውን character ኡን ወይም hexadecimal character ስለሆነ እነዚህ በማቀናጀት ምን ይሰጠናል? 64 hexadecimal ይሰጠናል ማለት ነው። ስለዚህ hex 64 hex የሆነ ወይም hexadecimal የሆነ function ኑ output ኡ እሱ ይሆናል ማለት ነው። ስለዚህ የትኛውም አሁን በ blockchain ላይ የምታዩት hash የነዚህ ውጤት ነው ማለት ነው። ይህንን ብታዩ አሁን ቁጥሮች ከ0 እስከ 9 አያልፍም። ከዛ ደግሞ ፊደሎች ከ A እስከ F ያሉ ፊደሎችን አንድ ላይ በማቀናጀት 64 ነው። እያንዳንዱ ብትቆጥሩት አሁን ይሄ 64 ነው የሚሆነው ማለት ነው። ስለዚህ በዚህ መልኩ ነው እየሰጠ የሚሄደው። የትኛውንም እዚህ ጋር hash ኦች ብትቆጥሯቸው ከ64 character አይበልጡም። ወደ byte ሲቀየሩ 32፣ ወደ bit ሲቀየሩ 256። ስለዚህ SHA 256 ሲባል ግራ እንዳይገባችሁ ማለት ነው። ስለዚህ SHA 256 ማለት Hexa, sorry, secure hash function ማለት ነው፣ አልጎሪዝም ማለት ነው፣ ወይም secure hash function ነው። ይህ function hash ነው generate የሚያደርገው እንደ output፣ እንደ input data ዎችን ይቀበላል። Data ው ደግሞ block ውስጥ የሚቀመጡ data ዎች ብለን ያየናቸው ናቸው። እንደ እነዚህ timestamp፣ block number፣ nonce፣ target difficulty፣ previous hash፣ transaction data እንዲሁም ሌሎች blockchain ኖች ላይ የ smart contract ኦች code ተጽፈው ለምሳሌ Solidity ሊሆን ይችላል፣ ሌሎችም ሊሆን ይችላል። ለወደፊቱ እናየዋለን በዚሁ section ውስጥ፣ በዚህ ኮርስ ውስጥ ማለት ነው። ስለዚህ እነሱን በአንድ ላይ እንደ data ይቀበላል፣ input ያደርጋል ማለት ነው። ከዛ block ኡን hash ያደርግና እነሱን output 62 64 character ወይም hexadecimal የሆነ character እንደ output ይሰጣል ማለት ነው። ስለዚህ output ኡ 64 hex ነው ማለት ነው። ይህንን መረዳት ይኖርባችኋል ማለት ነው። እንግዲህ ይህን ከሆነ እንይና እያንዳንዱ ደግሞ ኮድ እንጻፍና SHA 256 እንዴት ይሰራል፣ block ኡን እንዴት hash አድርገዋል የሚለውን እናያለን ማለት ነው። ለምሳሌ በነገራችን ላይ የትኛውንም data blockchain ላይ እንዴት እንጠቀመዋለን የሚለውን አየን እንጂ ከዚህ በፊት የትኛውንም data hash ማድረግ ትችላላችሁ እና output ይሰጣችኋል። የትኛውንም data ትሰጡታላችሁ እንደ input፣ output ኡ ግን 64 character ነው የሚሆነው ማለት ነው። ስለዚህ ይህንን በዚህ ታዩታላችሁ ማለት ነው። ከዛ በመቀጠል እንግዲህ ልምጣና እንትን ላድርግ ኮድ ወይም ደግሞ ከዚህ ጋር ልምጣና እንግዲህ ከመጀመሪያው ጀምሬ ለማሳየት፣ technical የሆናችሁ ወይም ደግሞ Node JS ላይ ሰርታችሁ ታውቁ፣ back end run ታደርጉ ወይም front end ኦች React ምናምን የሚሰሩ ልጆች በጣም ቀላል ነው ሁሉም ነገር። ለእናንተ ብዙም አስፈላጊ አይደለም ማሳየቱ። Function ኦቹን ብቻ እንዴት implement እንደምናደርግ እሱን ብቻ መረዳት ትችላላችሁ። ግን non coder ከሆናችሁ፣ coding ከዚህ በፊት የማታውቁ ከሆናችሁ እንግዲህ እንዴት እንደ setup እንደምታደርጉ መጀመሪያ ላሳያችሁ። እንግዲህ የመጀመሪያው Node JS ነው የምጠቀመው። እዚህ ጋር አሁን Node JS ማለት runtime environment ነው ለ JavaScript ማለት ነው። ስለዚህ እንደ እዚህ project setup ማድረገው በ Node JS ነው። ብዙ ጊዜ back end እኔ በ Node JS ስለምሰራ ማለት ነው። ነገር ግን እናንተ Python ም መጠቀም ትችላላችሁ። በ Python ም እንግዲህ በዚህ ኮርስ ውስጥ include አላደረገውም፣ ምክንያቱም አብዛኛው የሚሄደው በ JavaScript ስለሆነ ነው። በሌላ ቪዲዮዎች ግን ምናልባት ወይም በሌላ ኮርስ ላይ በ Python ም አሳያችኋለሁ ማለት ነው። ወይም ደግሞ እናንተም Python ላይ በጣም familiar ከሆናችሁ እዛ ጋር check አድርጉ፣ Python መጠቀም ትችላላችሁ። ሌሎችም programming language ኦችንም መጠቀም ትችላላችሁ፣ C++ ኦችንም ሌሎችንም። እኔ more ይህንን ነው JavaScript ን ነው፣ ለ back end ደግሞ Node JS ስለምጠቀም ነው። ስለዚህ መጀመሪያ እንግዲህ የምትጠቀሙበት ኮምፒውተር ላይ እንደ እንትኑ እንደ operating system ኡ Window ነው የምጠቀመው እዚህ ጋር። እናንተ ሌላም ከሆነ በዛ ጋር download ማድረግ ትችላላችሁ። እንግዲህ የመጀመሪያው የሚያስፈልጋችሁ ከዚህ በፊት Node ን ተጠቅማችሁ ወይም ደግሞ download አድርጋችሁ ማታውቁ ከሆነ እንግዲህ website ኡ ይኸው እዚህ ጋር እንደሚያሳየው nodejs.org ውስጥ ገብታችሁ እዚህ ጋር download ብላችሁ በቀላሉ download ማድረግ ትችላላችሁ እና install አድርጉት። Install በምታደርጉበት ሰዓት ላይ እንግዲህ ተጨማሪ ያሉ አስፈላጊ የሆኑ ነገሮችን አብሮ install ያደርግላችኋል። ከዚያ ውስጥ እንግዲህ npm የሚባለውን ወይም Node Package Manager የሚባለውንም አብሮ install ያደርጋል ማለት ነው በዛ process ውስጥ። ስለዚህ የመጀመሪያው እንግዲህ ይህንን ኮድ ለመጻፍ download ማድረግ አለባችሁ Node JS ማለት ነው። Official website ኡ ይህ ነው፣ nodejs.org። ከዛ download ብላችሁ እዚህ ጋር Windows installer ምናለ እሱን ነው እንግዲህ ተጭናችሁ install ማድረግ ትችላላችሁ። እንግዲህ I think አብዛኞቻችሁ እንግዲህ blockchain ላይ ወይም ይሄንንም ኮርስ እየወሰዳችሁ ያላችሁት እንግዲህ familiar ናችሁ ብዬ አስባለሁ እነዚህ አይነት ነገሮች እና ይከብዳል ብዬ አላስብም። ስለዚህ download አድርጉ። እኔ already download አድርጌያለሁ ማለት ነው። ከዛ ውጭ እንግዲህ እዚህ ጋር create ማድረግ እፈልጋለሁ። ስለዚህ እኔ የምጠቀመው እንግዲህ Git Bash የምትባለዋ ነው። የ Git እንግዲህ command ነች። So ይችን እጠቀማለሁ። እናንተ ግን ሌሎችንም መጠቀም ትችላላችሁ። ለምሳሌ command prompt አለ። እዚህ ጋር መጣችሁ የምትፈልጉት folder ላይ እዚህ ጋር CMD ብትሉት፣ CMD ብላችሁ enter ብታደርጉ command prompt ኡን ይከፍትላችኋል። ልክ እንደዚህ ማለት ነው። ከዛ በኋላ መጠቀም ትችላላችሁ። ነገር ግን እኔ ይችንን ነው የምጠቀማት አብዛኛው። እንግዲህ Git Bash ትባላለች፣ እሷን ነው የምጠቀም። ስለዚህ እሷን ተጠቅሜ ላሳያችሁ። ነገር ግን ይሄኛው የትኛውም Window ላይ ለምሳሌ የምትጠቀሙ ከሆነ የምትፈልጉት folder ውስጥ ከገባችሁ በኋላ CMD ብትሉት ይከፍትላችኋል። ከዛ በኋላ እንግዲህ Node install መደረጉን አለመደረጉን check ታደርጋላችሁ ማለት። ለምሳሌ ከዚህ ጋር node -v ብለው version ኑን እንዲያሳይ ማለት ነው install የተደረገውን። አሁን የምጠቀመው ከዚህ ጋር እንደምትመለከቱት Node 18.17.0 የሚለውን ነው ማለት ነው version ኑ። ስለዚህ የተለያዩ Node ኦችን እንግዲህ shift እያደረጋችሁ ትጠቀሙ ትችላላችሁ። ይሄ እናንተ እንትን ነው። ነገር ግን አንዳንዴ የ install የምናደርጋቸው module ኦች ወይም library ዎች ወይም package ኦች ከ version ኑ ጋር አብረው ላይሄዱ ይችላሉ። ስለዚህ የሚያስቸግራችሁ ከሆነ ይህንን Node version ብትጠቀሙ አሪፍ ነው ብዬ እመክራለሁ ማለት ነው። ይሄኛውን Node 18.17 የሚለውን ማለት ነው። ከዛ እንግዲህ project create ማድረግ ነው የመጀመሪያው። ነገር ግን የተለያዩ command ኦች ልትከተሉ ትችላላችሁ። እንግዲህ folder create ማድረግ ነው። እዚህ ጋር መጣችሁ የምትፈልጉትን new ብላችሁ folder create ማድረግ ትችላላችሁ። ከዛ ለ folder name መስጠት ትችላላችሁ። ለምሳሌ SHA256 ቢትኮይን ለምሳሌ ልበለው፣ እንደዚህ ብዬ folder create ማድረግ ይችላሉ። ነገር ግን ብዙ ጊዜ እንደ programmer እንደዚህ ብዙ ጊዜ አንሄድም። ስለዚህ እኔ የምጠቀመው ሌላ command ነው። ስለዚህ እዚሁ ጋር mkdir ማድረግ ትችላላችሁ። Mkdir ማለት make directory እንደማለት ነው። Mkdir ታደረጉና name ትሰጡታላችሁ። ለምሳሌ SHA256 implementation ወይም ደግሞ bit ልበለው፣ ለምሳሌ ቢትኮይን ነው ልበለው፣ bit ልበለው፣ name ነው ማለት ነው። ስለዚህ ለ folder name እዛ enter ስትሉት create ያደርገዋል ማለት ነው። ወይም እዚህ ጋር መጣችሁ check ብታደርጉ እንደምትመለከቱት ይኸው እዚህ ጋር generate አደረገልኝ ማለት ነው። ከዛ ወደዚህ folder ለመሄድ በጣም ግልጽ ለማድረግ ነው። ብዙዎቻችሁ I know አውቃለሁ በጣም familiar ናችሁ ለእነዚህ ነገሮች፣ ግን familiar ያልሆናችሁ ነገሮች ሰዎች እንድትረዱት ነው። ስለዚህ አሁን ያለሁበት እዚህ directory ላይ ነው። ለምሳሌ Amharic Blockchain የሚለው directory ላይ ነው። ከዛ ውስጥ እንግዲህ እኔ cd አልሁት፣ directory ነው እንግዲህ ይሄ cd ካረኩ በኋላ የዚህ name እጽፋለሁ፣ SHA 256 bit ስትሉት እዛ enter ስታደርጉት ወደዚህ directory ይመጣላችኋል ማለት ነው። ከዛ በኋላ ይህንን የምትፈልጉትን አሁን የምሰራው ከዚህ folder ውስጥ ነው ማለት ነው። በጣም ቀላል ነው። ወይም ደግሞ የተለያዩ አማራጮች ከዚህ በፊት ልትጠቀሟቸው ልትጠቀሙ ትችላላችሁ። ይሄኛውም ላይ Git Bash ም ላይ the same ነው። በነገራችን ላይ እንደዛው ማድረግ ትችላላችሁ። እሺ፣ አሁን በዚሁ እንዳልቀጥል በ command prompt ማለት ነው። ከዛ እንዲህ ካደረኩ በኋላ SHA 256 bit ወደሚለው folder ከመጣሁ በኋላ እንግዲህ ይህ folder ነው። ምንም እዚህ በፊት ያለ ነገር folder እንዴት create ይደረጋል ምናምን አይነት ነገር ነው። ብዙም complicated የሆነ ነገር የለውም። ከዛ በኋላ ግን አሁን really የ Node project setup ላረግ ነው ማለት ነው። ስለዚህ Node ፕሮጀክቶችን እንዴት ነው setup የምናደርገው ካልን እንግዲህ npm የሚለውን ከዛ init ብለን በመጻፍ ነው ማለት ነው። ስለዚህ npm ማለት abbreviation ነው፣ Node Package Manager ነው። ስለዚህ Node Package Manager ኡ initialize ማድረግ ማለት ነው። ስለዚህ init ማለት initialize ነው። ከዛ -y ብታደረጉት ሁሉን ነገር by default ውሰድ እንደማለት ነው። ነገር ግን ይህን ልተውና በ init ኡ ብቻ ላሳያችሁ ማለት ነው። npm init ትሉታላችሁ። ከዛ enter በምትሉበት ሰዓት ላይ የተለያዩ እንትኖችን ይሰጣችኋል ማለት ነው። የምትመለከቱት ቀስ ብዬ እያስረዳኋችሁ ልሂድ። Node package ነው። አሁን install package.json የሚባለው file create ሊያደርግልን ነው። እንግዲህ የ Node package ኦችን manage የምናደርግበት እንግዲህ ወይም ደግሞ ይህንን folder ላይ install የምናደርጋቸው library ዎችን፣ module ኦች ምናምን manage ልናደርግበት የምንችለውን ፕሮጀክት ነው initialize እያደረግን ያለ ነው። ስለዚህ አሁን እዚህ ጋር package name ምን ይሁን ይለኛል። የ folder ኡን name ይወስደዋል። SHA 256 bit የሚለው እሺ ልበለው፣ enter እለዋለሁ። ከዛ version ኑ ይለኛል። Version ኑም እንግዲህ 1.0.0 ነው። እሺ አልኩትኝ። ከዛ description ኑ description መስጠት ትችላላችሁ። እኔ በዚህ default ዝም ብዬ enter አልኩትኝ። ከዛ entry point ኡ ምንድን ነው ይለኛል። index.js ይላል። By default ይወስደዋል። Okay አልኩትኝ። Test command ይለኛል። By default እንዳልተዋለው። Git repository አሁንም ይሄዳል። Keywords ይላል። እናንተ ለም ትፈልጉትን ማድረግ ትችላላችሁ። ከዛ author የሚል አለ። Author ላይም ስማችሁ መጻፍ ትችላላችሁ። ነገር ግን ሁሉንም by default ነው መውሰድ የምፈልገው። Enter እለዋለሁ። License ም enter እለዋለሁ ማለት ከዛ በኋላ ይሄ package.js JSON file create ያደርጋል ከዚህ folder ውስጥ። ስለዚህ name ኡ ይሄ ነው የሚሆነው፣ version ኑ ይሄ ነው፣ main ኑ ይሄ ነው፣ script ኡ ይሄ ነው እያለ author ኡ ምንም የለውም። ልክ እንደዚህ ነገሮች ያሳያችኋል። በዚህ ትስማማለህ ወይ የሚል አለ። Yes የሚል አለ። Enter ስለው create አደረገ ማለት ነው። አሁን እዚህ folder ላይ መጣችሁ ይህን folder ከፍታችሁ ብታዩት ይኸው package.json የሚለውን create አድርገዋል ማለት ነው። ወይም ደግሞ እዚሁ ጋር እንዳለ ls ብትሉት ያሳያችኋል ማለት ነው። Okay፣ እዚህ ጋር አይሰራም መሰለኝ ls already በዚህ በ Git Bash ዋ ነው የሚሰራው። So Git Bash ዋ ልጠቀምና ከዚህ ጋር እንደምትመለከቱት እዚህ ጋር Git Bash ኡ ወይም ደግሞ እንትን ታሳያለች ማለት ነው። ስለዚህ ls ስለው list አድርግልኝ እዚህ ውስጥ አሁን SHA 256 bits ከሚለው folder ውስጥ package.json የሚለው ፋይል እንዳለ ያሳየኛል ማለት ነው። ስለዚህ በዚህ መልኩ እንትን ማድረግ ትችላላችሁ። ሁለቱንም መከተል ትችላላችሁ፣ መጠቀም ትችላላችሁ። Command prompt ኡንም ይሄኛውን ምንም ከሌላችሁ የ Git እችኛዋ ከሌለቻችሁ ይህንን ተጠቀሙት። Almost same ነው። ነገር ግን for now እኔ ዝም ብዬ ይሄኛውን ልጠቀም more familiar ከዚህ ጋር ስለሆንኩ ማለት ነው። ይህን ስለምጠቀመው ነው። ስለዚህ አሁን ያለሁበት እዚህ ጋር ነው። እንግዲህ SHA 256 bit በሚለው ውስጥ package.json የሚለው file create አደረገልኝ ማለት አሁን ምንዳረግነ ልንሰራበት ያሰብነውን ፕሮጀክት እንግዲህ በ Node initialize አደረግነው ማለት ነው። ወይም ደግሞ Node package manager ኡን አስጀመርነ። ስለዚህ ስታስጀምሩ package.json የሚለውን file create ያደርጋል። ስለዚህ አሁን ይህን folder እንግዲህ በ code editor ኦች መክፈት ያስፈልጋል። ስለዚህ እኔ አሁን በጣም የምጠቀመው ወይም ደግሞ አብዛኛውም እንግዲህ Node እና ወይም ደግሞ JavaScript ተጠቃሚ ሰው የሚጠቀመው VS Code editor አለ። Download ማድረግ ትችላላችሁ። እኔ already download አድርጌ የምጠቀማት ናት ማለት ነው። ወይም ደግሞ ከዚህ በፊትም አሁን ሳሳያችሁ የነበረው ይሄኛው ማለት ቅድም ጽፍበት የነበረ ነው። ይሄ Visual Studio የምትባለው ነች። እሱን download ማድረግ ትችላላችሁ። በጣም ቀላል ነው። ማታውቁትና የሚያስቸግራችሁ ነገር ካለ በነገራችን ላይ AI ዮች አሉ። ChatGPT፣ Gemini፣ የተለያዩ AI ዮች አሉ። መጠየቅና ነገሮችን በዛ መልኩ እንትን ማድረግ ትችላላችሁ። ከ concept እንዳልወጣ ወይም ከዚህ ከ blockchain tutorial እንዳልወጣ ነው ያን ወደዛ ውስጥ ማልሄደው ማለት። ስለዚህ በዛ መልኩ እንትን ታደርጋላችሁ። ስለዚህ አሁን ይህንን ያስጀመርኩትን ወይም ደግሞ create ያደረግኩትን የ Node project በ VS Code ለመክፈት ምንድን ነው የምጠቀመው? ኮድ ትሉና dot ስታደርጉት እዛ enter ስትሉት ያላችሁበትን folder በ Visual Studio ይከፍትላችኋል። ይኸው እዚህ ጋር ስመጣ አሁን በዚህ መልኩ ከፈተልኝ ማለት ነው። እንደምትመለከቱት ይህን maximize ላድርግና ላሳያችሁ። እንደምትመለከቱት ይህንን file SHA 256 bit የሚለውን በዚህ ከፈተልኝ ማለት ነው። Package.json የሚለው ፋይል እንደምትመለከቱት ካለ ከዛ ምንድነው የሚለው? "Do you trust the author?" ምክንያቱም የተለያዩ ቫይረሶች ወይም ደግሞ ሌላ ነገሮች እንዳይኖሩ security ውን ለመጠየቅ ነው። ነገር ግን ይህን አሁን create ያደረኩት folder ስለሆነ yes አልኩት ማለት ከዛ በዚህ መልኩ ይመጣላችኋል ማለት ነው። ስለዚህ አሁን መጥቼ ይህን package.json የሚለውን ፋይል ሳየው ይህን ይመስላል ማለት ነው። ከዚህ ጋር ቅድም ያሳየኝን ያሉ ነገሮችን ይህን ያደርግና initialize ያደርግላችኋል ማለት ነው። ከዚህ እስከዚህ ግልጽ ነው ብዬ አስባለሁ። ከባድም አይመስለኝም። የተለያዩ እንደ experience ኣችሁ ሊለያይ ይችላል እናንተ ያላችሁበት የ coding level። ስለዚህ አብዛኞቻችሁ ደግሞ ከ web 2 የመጣችሁ ናችሁ ብዬ አስባለሁ። ስለዚህ ይህ የሚከብዳችሁ አይደለም። ነገር ግን እንደዚህ እያንዳንዷ ነገር ለማሳየት የምሞክረው ምንድን ነው፣ ምናልባት አዲስ የሆነ ሰው coding ገና አዲስ የሆነ ሰው እንዲረዳው ከሚል አንጻር ነው ማለት ነው። ስለዚህ በሱ እሱን understand ታደርጋላችሁ ማለት ነው። ከዛ ወደሚቀጥለው step እንሄዳለን ማለት ነው። ስለዚህ ይህ እንግዲህ የመጀመሪያው step ኣችን ነው። Node package ን ወይም ደግሞ የ Node project ን initialize እናደርጋለን። ከዛ እዚህ ጋር መጥተን terminal፣ new terminal እከፍትና ከዚህ ጋር የተለያዩ ነገሮችን እንሰራለን ማለት ነው። ስለዚህ ይህንን ከመጣን በኋላ አሁን በዋነኝነት ወደ ዋናው concept እንመጣለን። ወደ ዋናው concept ስንመጣ በዚህ ቪዲዮ መስራት የፈለግነው የ SHA ወይም ደግሞ secure hash algorithm 256 የሚባለውን የ hash function በመጠቀም እንዴት ነው hash generate የምናደርገው፣ የ blockchain ም ሊሆን ይችላል፣ ሌላም data ዎች ሊሆኑ ይችላል። እንዴት ነው hash generate የምናደርገው የሚለውን ለማየት ነው ማለት ነው። ስለዚህ እናንተ ቀጥታ እዚህ ጋር መጥቼ አሁን አዲስ file create አደርጋለሁ ማለት ነው። ለምሳሌ hash ልበለው፣ hash.js የ JavaScript file ማለት ነው። hash.js አደርገዋለሁ። ከዚህ በኋላ በዚህ ውስጥ እንግዲህ ብዙ እንትኖች እንጽፋለሁ። ግን ከዚህ ውስጥ አሁን እናንተ በዋነኝነት መጠቀም ያለባችሁ አንድ ነገር አለ። እሱ ምንድነው? Install የምታደርጉት library አለ ማለት ነው። እሱ library Crypto JS ይባላል። Crypto JS library እንግዲህ ብዙ ነገሮችን በውስጡ ወይም ደግሞ byte ኡን ወደ bit፣ bit ኡን ወደ byte፣ byte ኡን ወደ hexadecimal የሚቀይር፣ እያንዳንዱ ነገር data የሚቀበል፣ hash function output የሚያደርግ፣ እያንዳንዱን ነገር እንደ ፓኬጅ የተቀመጠ ነው በዚህ library ውስጥ ማለት። ስለዚህ እሱን library መጠቀም አስፈላጊ ስለሚሆን Crypto JS ይባላል። ምን ታደርጋላችሁ? npm install ብላችሁ Crypto JS እንደዚህ ብላችሁ install ማድረግ ይኖርባችኋል ማለት ነው። ስለዚህ npm ማለት Node Package Manager ነው። እንግዲህ ብዙ ጊዜ familiar የሆናችሁ ሰዎች ይህ ችግር የለውም። Install ስታደርጉ Node Package Manager ነው። Python ላይ ቢሆን ለምሳሌ pip ምናምን ብላችሁ install እንደምታደርጉት ማለት ነው። ስለዚህ Node Package Manager እዛ install ማድረግ የፈለጉት ይሄን Crypto JS የሚባለውን library ነው ማለት ነው። ይህንን install ታደርጋላችሁ። ነገር ግን እኔ ከዚህ በፊት setup ያደረኩበት install ያደረኳቸው እንትኖች ስላሉ ወደ እሱ ልመለስና እዛ ጋር ላሳያችሁ ማለት ነው። ወይም ደግሞ መጀመሪያ እዚህ ጋር applying SHA 256 hash በሚለው ውስጥ እንግዲህ the same እያንዳንዱን step ተከትዬ የመጣሁበት ስለሆነ እሱን ላሳያችሁ። ስለዚህ Already አሁን ይህን ፋይል ልዝጋና almost the same ነው። እዚህ ጋር እንደምትመለከቱት በዚህ ውስጥ crypto JS የሚለውን install አድርጌዋለሁ ማለት ነው። ስለዚህ crypto JS የሚለውን install አድርጌያለሁ። እዚህ ውስጥ አሁን አንድ file create ላርግ፣ hash ሚል .js። ስለዚህ በዚህ ውስጥ አሁን እንዴት እንደምጠቀመው እያንዳንዱ ላሳያችሁ ማለት ነው። ስለዚህ እዚህ ጋር ያለውን clear አድርገው CLS enter ስለው clear ያደርገዋል ማለት ነው። ስለዚህ የመጀመሪያው እንግዲህ SHA 256 የሚባለውን hash function ከዚህ install ካደረግነው ፓኬጅ ውስጥ ወይም ደግሞ crypto JS ከሚባለው ፓኬጅ ውስጥ አውጥቶ መጠቀም ነው ማለት ነው። So ምን እናደርጋለን? የመጀመሪያው const አደርግና SHA 256 የሚባለውን function ከ require እንደዚህ መጻፍ ትችላችሁ። Const ብላችሁ የ function name መጠቀም የምንፈልገውን የ function name እንጽፍና እዚህ ውስጥ ከዚህ ፓኬጅ ወይ ከዚህ library ውስጥ መጠቀም የምፈልገው SHA ስጽፍ ራሱ ያሳየኛል automatically እንደምትመለከቱት። ለምን ነው? እዚህ ጋር crypto JS የሚለውን ስላስገባት ነው። ስለዚህ SHA 1 የሚባል አለ፣ SHA 224 የሚል አለ፣ 224 እንደዚህ የተለያዩ function ኖች አሉ። ከዚህ ውስጥ ግን መጠቀም የሚፈልገው እኔ 256 የሚለውን ነው ማለት ነው። ለምሳሌ ይህ blockchain በተለይ የቢትኮይን blockchain በዋነኝነት የሚጠቀመው የ hashing function ስለሆነ ይህንን አስገባሁት ማለት ነው። በዚህ መልኩ import ታደርጉታላችሁ ማለት ነው ወደ እናንተ። ከዛ እንግዲህ function create ላድርግ። አሁን እዚህ ጋር function create ላድርግ እና የ function name ለምሳሌ hash ልበለው፣ hashing ልበለው። Parameter እንግዲህ ይፈልጋል እዚህ ጋር data ልበለው፣ accept የሚያደርገው data ውን ነው ማለት ነው። ከዛ return የሚያደርግልኝ ነገር አለ ማለት ነው። ስለዚህ return የሚያደርግልኝ ግን አሁን function create እያደረጉ ነው። ይህ function hashing አልኩት። የምትፈልጉትን name መስጠት ትችላላችሁ፣ ወይም ደግሞ hashing 256 ልበለው more ግልጽ ለማድረግ ያህል ማለት ነው። ከዛ data ይቀበላል እንደ parameter ማለት ነው። Blockchain ላይ ሲሆን አይተናል፣ ወይም ደግሞ ተመልሰን እንደገና ማየት እንችላለን። ነገር ግን ከዚህ ጋር ይህንን የሆነ data ይቀበልና return ይህ function የሚሰጠን ወይም return የሚያደርግልን ነገር በ SHA 256 hash function format እንዲሆን ስለምፈልግ SHA እለዋለሁ። ይሄኛው SHA 256 function ይሆናል። ይህንን አሁን pass በማድረግበት ሰዓት ላይ message ወይም ውስጥ ላይ ማሳለፍ ያለብኝ ነገር አለ። ስለዚህ data ውን ነው ማለት ነው። በዚህ መልኩ function create አደረኩ ማለት ነው። ስለዚህ const ብዬ ይህን import አደረኩ። ከዛ function create አደረኩ። ይህ function return የሚያደርገው ወይም ደግሞ ይህን function call በማድረግበት ሰዓት ላይ ምላሽ የሚሰጠው ወይም generate የሚያደርግልኝ ነገር ምንድነው? SHA 256 hash ነው ማለት ነው። Dot አርጌ ግን በነገራችን ላይ ከዚህ ጋር to string ማድረግ አለብኝ። ለምን? ወደ string ወደ hexadecimal እንዲቀይር ስለምፈልግ to string አደርገዋለሁ በዚህ መልኩ ማለት ነው። ከዛ በኋላ እንግዲህ ይህን function call አድርገውና እንየው output ኡን ማለት ነው። አሁን function create አድርገናል። Function create ካደረግነው በኋላ ይህን function call ማድረግ ነው። Call ሳደርገው ግን በ console መልኩ ስለሆነ console.log ልበልና hash ይህን function call አደርጋለሁ። ይህን function call በማድረግበት ሰዓት ላይ data ይጠይቃል። Data ው ለምሳሌ አወቀ በቃ እችን ሊሆን ይችላል። አሁን አንዴ ለማብራራት ልሞክርና ይህን function run አድርገን እናየዋለን ምን output እንደሚሰጠን። የመጀመሪያው እንግዲህ ያደረኩት SHA 256 የሚባለውን ወይም secure hash function algorithm ን function ኑን ከማን አስገባሁት? ከ crypto JS ከሚባለው library አስገባው። ይህ crypto JS እንግዲህ install ያደረኩት ነገር ነው። እንዴት install ያደረኩት? npm install crypto JS እንደዚህ ብላችሁ ጽፋችሁ enter ብትሉት install ያደርገዋል። እኔ already install ስላደረኩት እዚህ እንደምትመለከቱት package .json የሚለው ፋይል ውስጥ መጥቷል እንደምትመለከቱት ማለት ነው። ስለዚህ ይህንን SHA 256 function ከዚህ library import አደረኩ። ከዛ በኋላ የራሴ function create አደረኩ። የሆነ name መስጠት ትችላላችሁ የምትፈልጉትን name። አሁን እዚህ ጋር የሰጠሁት የ function name hashing 256 የሚል ነው። ስለዚህ በዚህ name አደረኩና ይህ function ግን እንደ input ምን ይቀበላል? Data ይቀበላል ማለት ነው። Blockchain data ሊሆን ይችላል፣ ሌላም data ሊሆን ይችላል። አሁን ላይ ግን ዝም ብዬ ለምሳሌ አወቀ የሚለውን string አስገብቼለት እንደ data hash generate ማድረግ ነው የፈለኩኝ። ስለዚህ hashing አልኩኝ፣ function 256 data ይቀበላል። ከዛ በዚህ function ውስጥ return የሚያደርግልኝ ነገር ይህን function በምጠራበት ሰዓት ላይ function የሚሰጠኝ ውጤት የዚህን SHA 256 የሆነውን ወይም እዚህ ጋር import ያደረኩትን function ይጠቀምና data pass ያደርግና ወደ string ቀይሮ hash function ይሰጠኛል ማለት ነው። ከዛ ይህንን console log አድርጌ ይህን function call ሳደርገው ምን እንደሚሰጠኝ እናያለን። Save አድርጌያለሁ አሁን ላይ። ስለዚህ ይህን file run ለማድረግ እንግዲህ node ብላችሁ፣ node ነው የምጠቀመው። Node ትሉና የ function name ትጽፋላችሁ። Hash node ብላችሁ hash.js፣ ምክንያቱም hash.js ነው የሚለው እዚህ ጋር create ያደረኩት ፋይል ማለት ነው። እሱን አድርጌ enter በምልበት ሰዓት ላይ ውጤቱ እናያለን አሁን ማለት ነው። እንደምትመለከቱት function hash generate አደረገልኝ ማለት ነው። ይህ function የሰጠኝ እንግዲህ ቅድም እንዳልነው SHA 256 የሆነ hash ነው ማለት ነው። ይሄ ብትቆጥሩ 64 character ነው የሚመጣው። Character ኦች ደግሞ ከዜሮ፣ ቁጥሮች ከ0 እስከ 9 ናቸው። ፊደሎች ደግሞ ከ A እስከ F ናቸው ማለት ነው። Check ማድረግ ትችላላችሁ። ይህን ወስዳችሁ ወይም ራሳችሁ ከጻፋችሁ በኋላ check ማድረግ ትችላላችሁ። ነገር ግን አሁን እዚህ ጋር understand ማድረግ ያለባችሁ ነገር የ hash function ኖች መገለጫ አለ። SHA ወይም secure hash function ተብለው የሚጠሩት ማለት ነው። እነዚህ መገለጫቸው አለ። አንደኛው መገለጫቸው እንግዲህ constant የሆነ output አላቸው ማለት ነው። ወይም ደግሞ አሁን ለምሳሌ 256 ከሆነ፣ 256 SHA 256 ከሆነ ሁሌም ቢሰጥን የትኛውንም አይነት data፣ በጣም ግዙፍ data ይሁን አንዲት ነጥብን ብትሆን የሚሰጣችሁ የ hash ብዛት ወይም ደግሞ በ hash ውስጥ ያሉ የ character ኦች ብዛት 64 character ነው ማለት ነው። ለምሳሌ አሁን እዚህ ጋር 64 hex ነው ወይንም ደግሞ እኩል ነው 32 byte ነው ወይንም ደግሞ 256 bit ነው ማለት ነው የሚሆነው። በቃ ከዚህ ውጭ አይሆንም። የትኛውንም አይነት data pass ብታደርጉ 32 እዚህ ጋር አሁን ለምሳሌ ወደ hexadecimal ቀይረን ስለሆነ output ኡን ያመጣነው 64 hexadecimal ነው የሚሰጣችኋል። እዛ ወደ byte ቢቀየር 32 byte ነው። ወደ bit ቢቀየር 256 ነው ማለት ነው። ስለዚህ constant ነው ማለት ነው አንደኛ የሚሰጣችሁ ነገር output ኡ። በሌላ ባህሪያቸው ደግሞ እነዚህ አሁንም secure hash function ኖች ሌላ ባህሪያቸው እንግዲህ one way ናቸው። One way ማለት ይህንን ለምሳሌ hash ወስዳችሁ፣ ይህን hash output ን ወስዳችሁ data ው ምን እንደሆነ ማወቅ አትችሉም። እሱ ራሱ ሌላ advantage ነው ማለት ነው። በ blockchain እንግዲህ ከሚጠቀምባቸው ዋናው advantage ኡ data ውን በ hash secure ካደረገ በኋላ hash output ይሰጣችኋል። ነገር ግን ይህን hash ተጠቅማችሁ እንደገና ወደ data ው ምንድን ነው ወደሚለው አትሄዱም። Encoding እና decoding የሚባል concept አይደለም የሚጠቀመው፣ one way ነው ማለት ነው። ስለዚህ one way የሚለው concept understand አድርጉ ማለት ነው። በ blockchain ወይም ደግሞ ይህ SHA 256 ስትጠቀሙ one way ነው የሚሰጣችሁ፣ hash አንድ ብቻ one way ነው። ለምሳሌ data ውን ወደ hash መቀየር እንጂ hash ኡን ወደ data መቀየር አትችሉም ማለት ነው። ከዛ ውጭ ደግሞ avalanche effect የሚባል አለው። Avalanche effect ማለት ትንሽ ለውጥ በጣም ብዙ በቃ dynamic የሆነ ወይም completely የተለየ ከዚህ አሁን ለምሳሌ አወቀ ብዬ hash ይህንን ሰጥቶኛል ማለት፣ ነገር ግን እዚች ጋር አሁን ለምሳሌ አንዲት ነጥብ dot ብጨምርና እንደገና hash ባረገው ከዚህ ጋር ፍጹም የተለያየ hash ነው የሚሰጠኝ። ይህን save ላድርገውና ላሳያችሁ። ለምሳሌ save ላድርገውና ይህንን እንደገና ይህንን run ላድርገው። Node ቅድም run እንዳደረኩት node ብዬ የ function name ጽፍና enter ስለው እንደምትመለከቱት completely የተለየ ነው። ልዩነቷ ግን እቺ ነጥብ ነች። አወቀ ከሚለው ላይ dot ን ብቻ ነው የጨመረው ይሄኛው። ነገር ግን ይህንን እና ይህንን hash ኡን በምትመለከቱበት ሰዓት ላይ completely የተለያየ ነው ማለት ነው። ፍጹም አይገናኝም። ስለዚህ ይሄ ራሱ more advantage ይሰጠዋል ማለት ነው። እንግዲህ blockchain እንዲጠቀመው፣ ይህንን securing algorithm እንዲጠቀመው ከሚያደርገው ውስጥ አንዱ ይህ ነው ማለት ነው። ስለዚህ avalanche change ወይም ደግሞ effect ማለት ትችላላችሁ። Complete የሆነ ትንሽ data ከተቀየረች completely ሌላ hash ነው የሚሰጣችሁ። ትንሽ data ሲቀየር completely ሌላ ነው የሚሰጣችሁ ማለት ነው። ከዛ ውጭ እንግዲህ deterministic ይባላል ሌላ ባህሪያቸው ማለት። Deterministic ማለት እንግዲህ ተመሳሳይ input ተመሳሳይ hash ነው የሚኖራችሁ። ሁሌም ደጋግማችሁ ደጋግማችሁ በየትኛውም ሰዓት hash ብታደርጉት ተመሳሳይ input ከሰጣችሁት ወይም data ው ተመሳሳይ ከሆነ ተመሳሳይ ነው። ስለዚህ እነዚህ deterministic የሚባል ባህሪ ያላቸው ማለት። ለምሳሌ ይችን dot ቷን ላስወግዳትና እንደገና save አድርጌ ይህን ፋይል እንደገና generate ላድርገው ማለት ነው። ይህንን እንደምትመለከቱት ይህኛው hash እና መጀመሪያ ያደረኩት hash ተመሳሳይ ነው ማለት ነው። ለምሳሌ ማየት ትችላለች። 6A7E ብሎ ይጀምራል። 6A7E ብሎ ይጀምራል። መጨረሻው ላይ 67A ይላል። 67A ሁለቱ hash ኦች እንደምትመለከቱት ተመሳሳይ ነው። ለምን? Data ው ተመሳሳይ ነው። ተመሳሳይ data ከሰጣችሁት ይህ hash function the same output ነው የሚሰጣችሁ፣ deterministic ያደርገዋል ማለት ነው። እና እነዚህ ባህሪዎች blockchain secure እንዲሆንና blockchain ም እንዲጠቀመው፣ ይህንን የ secure algorithm እንዲጠቀመው፣ cryptographically algorithm እንዲጠቀመው ከሚያደርጋቸው ባህሪዎች ውስጥ አንዱ ነው። ስለዚህ ይህ secure hash algorithm የሚባለው function የ security hash algorithm እንግዲህ blockchain ላይ በጣም በከፍተኛ ሁኔታ ጥቅም ይሰጣል። ስለዚህ በዚህ መልኩ hash ኦችን generate ያደርጋል። ትንሽ data ም ስጡት፣ ብዙ data ም ስጡት ተመሳሳይ ወይም ደግሞ 64 character ነው output ኡ። ለምሳሌ ይህን በምናይበት ሰዓት one way ነው። ምክንያቱም data ውን ሰጣችሁት hash ነው እንጂ የሚሰጣችሁ hash ኡን decode አድርጋችሁ data ውን ማግኘት አትችሉም። ስለዚህ security ይጠበቃል ማለት ነው። Blockchain ም ለዛ ነው በጣም በዋነኝነት የሚጠቀመው። ሌላ avalanche change አለው ብለናል። Avalanche change የሚባለው እንግዲህ ትንሽ ነጥብም ትሁን በጣም ባዶ space ም ሊሆን ይችላል። ትንሽ ለውጥ ካለው ፊት ከሰጣችሁ data ላይ hash ላይ completely ሌላ hash ነው የሚሰጣችሁ። ስለዚህ እንዲገመት አያደርገውም ማለት ነው። አሁን ለምሳሌ አወቀ ብዬ ይህንን hash ከሰጣኝ dot ስጨምር ከዚህ ጋር ትንሽ ለየት የሚያደርግ ከሆነ እንዲገመት ያደርገዋል። ነገር ግን completely ልዩ የሆነ output ስለሚሰጥ avalanche effect ስላለው blockchain ኑ እንዲጠቀመውና more እንግዲህ blockchain secure እንዲሆን ከሚያደርገው ውስጥ አንዱ ነው። ስለዚህ እነዚህ secure hash algorithm ኦችም ዋና advantage ኣቸውም ይህ ይሆናል ማለት ነው። ሌላ deterministic መሆናቸው ነው። ወይም ደግሞ ተመሳሳይ data በምንሰጥበት ሰዓት ላይ ተመሳሳይ output ይሰጡናል ማለት። ስለዚህ ይሄኛውም ሌላ advantage ይሰጠናል። ስለዚህ SHA 256 የሚባለው በዚህ መልኩ መረዳት ትችላላችሁ ማለት። ነገር ግን አሁን ልመለስና እስቲ ከዚህ በፊት የጻፉትን ወይም ደግሞ የ block ን data እንዴት ነው hash የሚያደርግ? አሁን እዚህ ጋር ዝም ብዬ random data ነው ወይም ስሜን ነው የሰጠሁት፣ hash generate አድርገውልኛል። ነገር ግን የ block data ን እንዴት hash ያደርገዋል የሚለውን እንይ ማለት ነው። ስለዚህ ከዚህ በፊት ማሳይቻችኋለሁ already። ነገር ግን በ code one by one ለመሄድ ይህንን ላጥፋና ወደ መጀመሪያው part ልመለስ ማለት ነው። ስለዚህ ይሄኛውን ልተወው፣ already የምጠቀምበት ነው። SHA 256 ከዚህ module ውስጥ import ያደረኩትን ተዋለሁ። ከዛ class create ላድርግ፣ ምክንያቱም output አድርጌ በሌላ check ለማድረግ ማለት ወይም block ኦችን initialize ለማድረግ ስለፈለኩ፣ ስለዚህ class ብዬ generate አደርጋለሁ። እንግዲህ class ብዬ name አለ። Name እንግዲህ የምትፈልጉትን መስጠት ትችላላችሁ። እኔ ግን እስቲ አዎ block ልበለው። የምትፈልጉትን name መስጠት ትችላላችሁ። አዎ block አልኩትኝ። ከዛ እንግዲህ በዚህ class ውስጥ constructor ያስፈልገዋል። Constructor ውስጥ እንግዲህ parameter ኦች pass ይደረጋሉ። ስለዚህ አሁን ወደዚህኛው part ልምጣና አንድ block create ለማድረግ እና የ block hash ኡን create ለማድረግ አሁን እየሰራው ያለሁት እንግዲህ የአንድን block hash ኡን ወይ generate ለማድረግ ነው። ስለዚህ የ block ኡን hash generate ለማድረግ import የማድረጋቸው data ዎች አሉ ወይም block ኡ የሚይዛቸው data ዎች አሉ ብለናል ከዚህ በፊት በነበሩ lecture ኦች ማለት ነው። ስለዚህ ከዛ ውስጥ በ block header ውስጥ የሚቀመጡ አሉ፣ በ block data ውስጥ የሚቀመጡ አሉ። እዛ block hash generate ይደረጋል። ስለዚህ በ block ውስጥ ከሚቀመጡ እንግዲህ header ውስጥ ከሚቀመጡት block number ነው። ስለዚህ block number ውስጥ አሁን ልምጣና እንደ parameter ለምሳሌ የመጀመሪያ የምቀበለው index ነው ልበል፣ ወይም ደግሞ block number ልበለው፣ ምንም ችግር የለውም። በነገራችን ላይ variable እንደ parameter ወይም እንደ variable name እየሰጣችሁት መሄድ ትችላላችሁ። Block number የመጀመሪያ የምቀበለው ነው ልበል። ከዛ ቀጣዩ part እንግዲህ የምቀበለው timestamp ነው። Timestamp ማለት block ኡ create በሚደረግበት ሰዓት ላይ ወይም ደግሞ የተለያዩ consensus algorithm ኦችን እንጠቀማለን። Consensus ምንድን ነው የሚለውን ወደ ኋላ እንመጣለን። Proof of work ለምሳሌ blockchain ላይ ስናይ፣ ቢትኮይን ላይ ስናይ፣ Ethereum ላይ ለምሳሌ proof of stake ስናይ ወይም ደግሞ Solana ላይ proof of history የሚባል አለ። Consensus agreement የሚመጡበት ነው። እሱን በቀጣይ lecture ኦች የምናየውን ነገር ግን ከዚሁ ጋር አንድ block በ consensus ውስጥ መጥቶ ወይም ደግሞ አዲስ block generate ተደርጎ ከ blockchain ኦች ላይ በሚጨመርበት ሰዓት ያለችዋ ያቺ time እስከ ማይክሮ ሰከንዷ ያለችው ናት። እቺ timestamp የምትባለው ወይም ደግሞ አዳዲስ block ኦች create ሲደረጉ create የሚደረጉባት time miner ኡ ወይም ፈልጎ አንድ block አምጥቶ ከ blockchain ከነበረው chain ላይ በሚጨምርበት ሰዓት ያለችዋ time ናት። ስለዚህ timestamp አለ ማለት ነው። So እዚህ ጋር መጣና እዚህ ጋር ነው block number አለ። የዛ timestamp አለ። አሁንም ሌላ data መቀበል የምፈልገው ወይም በዚህ block ውስጥ ማስገባት የምፈልገው nonce ነው። Nonce ኡን እንግዲህ proof of work ላይ ስመጣ አሳያችኋለሁ። እንግዲህ የቢትኮይን ከሚጠቀምባቸው የ consensus algorithm ዋናው እንግዲህ proof of work ነው። ስለዚህ nonce ያን ያሳያችኋለሁ። ለአሁኑ ተዋለሁ። Target difficulty ም እንግዲህ ከዛ ጋር proof of work ጋር የሚገናኝ ነው። ይህን ተወውና ቀጣይ previous hash እና data ልጨምር ማለት ነው። ስለዚህ previous hash እንደዚህ ለዋለሁ። Previous hash ለማለት ነው። ይሄ previous hash ላለው previous hash ማለት ለምሳሌ block number two ን የሆነ እየሰራው ያለ የ block one hash ለዚህ block two previous hash ይሆናል ማለት ነው። ከዛ አሁንም ቀጣዩ data ለዋል parameter data ይሆናል ማለት transactional data ማለት ወይም ደግሞ ይህን transaction ልበለው transactional data አልኩት ማለት እነዚህ እንደ parameter የምቀበላቸው ናቸው ማለት ነው። ስለዚህ አሁን እነዚህን እቀበልና constructor function እንግዲህ አንድ ነው call የሚደረገው። ስለዚህ ይህን function በ call በማድረግበት ሰዓት ላይ እነዚህ ነገሮች pass ማድረግ ይጠበቅብኛል ማለት ስለዚህ this dot ለምሳሌ block number equals with ይሄ block number ስለሚያስፈልገኝ block number ይሄኛውን block number አስቀምጣለሁ ማለት ነው። Block number this dot timestamp እነዚህን እንግዲህ pass አረግ በዚህ constructor ውስጥ ማለት በጣም ቀላል ናቸው። ምንም complicated የሆነ ነገር የለውም። በጣም ቀላል ነው። Class create አረኩኝ አዎ block የሚል። እንግዲህ ይሄ የዚህ class ዋና function አዳዲስ block ኦችን create ማድረግ ነው ማለት ነው። Initialize አድረግና አዳዲስ block ኦችን create ያደርጋል ማለት ነው። ስለዚህ በዚህ class ውስጥ የ constructor function አለ። ይሄ constructor function ደግሞ እንደ parameter እነዚህ ነገሮች ይቀበላል ማለት ነው። Like ለማሳየት ያልነው ብዙ ነገሮች ይገባሉ፣ ብዙ ነገሮች ይጨመራሉ። ለወደፊቱ እያየነው እንሄዳለን። እያንዳንዱ ለምሳሌ consensus ላይ ስንመጣ nonce ይጨመራል፣ target difficulty ዎች ይጨምራሉ በዚህ ውስጥ ማለት ነው። ነገር ግን ለአሁኑ እንዲሁ ቀለል አድርጎ ለማሳየት ያህል ዋናው ዓላማም ይሄ የ block hash እንዴት create ማድረግ እንችላለን የሚለው ነው። እዚህ በፊት አሁን አይተናል። እዚህ ጋር hash በሚለው ውስጥ ቅድም ያሳየኋችሁ አወቀ የሚለውን data ወደ hash ቀይሬ ያሳይቻችኋለሁ በ SHA 256 በመጠቀም። ነገር ግን አሁን ደግሞ አወቀ የምትለዋን data ሳይሆን የ blockchain ኑን data የተወሰኑ data ዎች ከነዛ ውስጥ block number ኡን፣ timestamp ኡን፣ previous hash ኡ እና transactional data ውን በመቀበል እንዴት የ block ኡን hash generate ማድረግ እንችላለን የሚለው ነው። ስለዚህ ከዛ ውስጥ እንግዲህ class create አድርጌ ይህን constructor initialize አድርጌ ያለው ማለት ነው። ከዛ በኋላ Function create አደርጋለሁ፣ ቅድም create እንዳደረኩት ማለት ነው። ስለዚህ function create ካደረኩ በኋላ function name ለምሳሌ block hash ልበለው፣ ይሄኛውን block hash አልኩትና ይህ block hash parameter ይቀበላል። ለአሁኑ already እንዲሁ መተው እችላለሁ ማለት ነው። ስለዚህ ከዚህ ጋር return የሚያደርገው ይህ function return የሚያደርግልን ነገር ምንድን ነው? የ block ኡን hash ነው። ስለዚህ block hash generate ለማድረግ ደግሞ ይህን SHA 256 የሚባለውን ይጠቀማል ማለት ነው። ስለዚህ S ይህንን ይጠቀማል። ከዛ በዚህ ውስጥ በ SHA 256 ውስጥ ግን ምንድን ነው pass የምናደርጋቸው ነገሮች? Data ዎች ናቸው ማለት ነው። ወይም አሁን ቅድም ብለን function ነው ከተባለ፣ ይህ የ hash function ነው ከተባለ የሆነ data ይቀበልና output ኡ hash ይሆናል። ልክ እንደነዚህ አይነቶች ማለት ነው። ስለዚህ አሁን ከዚህ ውስጥ እንግዲህ የሚቀበላቸው data ዎች ምንድን ናቸው የሚለውን መጀመሪያ እንይ። እንግዲህ በዋነኝነት ከነዚህ ውስጥ blockchain ለምሳሌ block number ይቀበላል። This dot block number ልበለው ማለት ነው። ይሄንን block number ኡን ይቀበላል። ከዛ plus sign አድርጌ concatenate ላድርገው data ዎች ስለሆኑ። ቀጣይ የሚቀበልን this ማለት እንግዲህ ይህንን represent ለማድረግ ነው። This dot ቀጣይ የሚቀበለው timestamp ነው ማለት ነው። Timestamp ኡን ይቀበላል። አሁንም concatenate ያደርጋል፣ data ነው። ከዛ this dot block number timestamp ብሎና previous hash ይሆናል ማለት ነው። Previous hash ይቀበለናል። አሁንም ምን ይጨምራል? Block number፣ timestamp፣ previous transactional data ማለት ነው። Transactional data እነዚህን ይቀበልና ወደ string እንቀይረዋለን ማለት ነው። Output ን to string አደርገዋለሁ። ከዛ ውስጥ እዚህ ጋር መጥቼ እንግዲህ this dot block hash ልበለው። ስለዚህ እንደዚህ በማድረግ እንግዲህ ይህንን block hash this dot block hash በሚለው ውስጥ ወይም ደግሞ እዚህ constructor function ውስጥ ጨምርና call አረጋለሁ ማለት ነው። So ምንድነው የሚያሳየኝ error? Sorry, class ነው በነገራችን ላይ create እያደረገው ያለ። ስለዚህ function የሚለውን እዚህ ጋር declare ማድረግ አልነበረብኝም። Sorry for that። So በዚህ መልኩ ይስተካከላል ማለት ነው። ኤረር ሪሙቭ ያደርጋል። ለምንድን ነው ይሄ error የመጣው? Function ብዬ ስለጀመርኩ ነው፣ ግን እየሰራው ያለ በ class ውስጥ ስለሆነ ነው። So ይህን ፋንክሽን ሪሙቭ አደርገዋለሁ። ከዚህ አሁን ይህንን save አደርጋለሁ ማለት። ስለዚህ ምንድን ነው አሁን እዚህ ጋር ያለን ነገር ማየት ያለብን ነገር class create አደረግኩኝ። Class name ሰጠሁት፣ አዎ block አልኩት። ከዛ በዚህ constructor function ወይም ደግሞ ይህን class call በምናደርግበት ሰዓት ላይ ወይም instantiate በምናደርግበት ሰዓት ላይ እንግዲህ object create አድርገን instantiation ስንሰራ በዚህ class እነዚህን parameter ኦች pass ማድረግ ያስፈልጋል ማለት ነው፣ በ constructor ውስጥ pass የተደረጉት። ስለዚህ block number ኦች፣ timestamp ኡ፣ previous hash እና transactional data ዎችን pass እናደርጋለን። ከዛ በኋላ እዚሁ constructor function ውስጥ ምንድን ነው ያደረኩት? ይህን block hash አብሬ ጨምሬያለሁ ማለት ነው። ስለዚህ በዚህ መልኩ block hash create ይደረጋል። ስለዚህ ይህን ኤክስፖርት ላድርግና ሌላ function ውስጥ መጠቀም እችላለሁ። እዚሁም ግን መጠቀም እችላለሁ። ነገር ግን ቀለል አድርጌ instantiate አድርጌ ለማሳየት ያህል ከዚህ ጋር ኤክስፖርት ላድርገው። ኤክስፖርት ማድረገው እንግዲህ ይህንን ነው ማለት ነው። አዎ block የሚለውን ነው። ስለዚህ sorry፣ እዚህ ጋር መጣና አዎ block ይህንን class እንግዲህ ኤክስፖርት አደርጋለሁ። Save ላድርግና ሌላ function create አድርጌ ይህንን class instantiate ላድርገው ማለት። ስለዚህ እዚሁ ጋር እንደገና እመጣለሁ። hash.test ልበለው። የምትፈልጉትን ስም ትሰጡታላችሁ። hash.test.js ለውና test ለማድረግ ነው የፈለኩትኝ። So የመጀመሪያው እንግዲህ import ማድረግ ነው ይህን ከዚህኛው function እዚህኛው ፋይል ላይ። ስለዚህ const AO block equals with require ፋይሉ እንግዲህ .hash እዚህ ፋይል ውስጥ ነው ያለው ማለት ነው። ስለዚህ ይህንን import አድርጋለሁ። በመቀጠል AO block የሚለውን instantiate ማለት ነው ማድረግ ነው ማለት ነው። ስለዚህ const AO block one ልበለው ለምሳሌ equals with new instantiation ነው። ከዛ AO block so ይህንን አሁን ቀለል አድርጎ size ኡን ልጨምረውና እንዲታያችሁ በደንብ ምንድን ያደረኩት AO block የሚባለውን class ወይም ደግሞ እዚህ ጋር ይህንን class export ካደረጉት በኋላ እዚህ ጋር module.export ብዬ ኤክስፖርት ካደረጉት በኋላ እዚህ function ውስጥ አስገባሁትኝ። በዚህ መልኩ አስገባሁ ማለት ነው። በጣም ቀላል ነው። እንግዲህ familiar የሆናችሁ ሰዎች ታውቁታላችሁ። Familiar ያልሆናችሁ ግን በዚህ መልኩ ይገባል ማለት ነው። AO block አልኩና require ከየት ውስጥ ከዚህ hash ከሚለው ፋይል ውስጥ AO block የሚለውን import አደረኩ ማለት ነው። ከዛ በኋላ instantiation የሰራው ይህ class ነው። Instantiation ለመስራት new dot AO block ብዬ ይህንን class ከጠራው በኋላ ይህ class ግን የሚፈልጋቸው ነገሮች አሉ። Import እዛ ጋር እንደ parameter pass ያደርጓቸው ከነዚያ ውስጥ የማን ነው ይለኛል። የመጀመሪያው እንደምትመለከቱት hover በምታደርጉበት ሰዓት ላይ ይሄ የ Visual Studio Code editor ያሳየኛል ምን ምን ነገሮች እንደሚያስፈልጉኝ። Instantiate ሳደርግ block number ያስፈልግሃል፣ timestamp ያስፈልግሃል፣ previous ኡን transactional data ውን pass ማድረግ አለብህ ይለኛል። ስለዚህ block number ኡ ለምሳሌ አንድ ልበለው ቁጥር ነው። አንድ ሰጠሁት block አንድ create ለማድረግ ስለፈለግኩ ልበላችሁ። ከዛ ሁለተኛ ቀጣዩ ምን እንደሚያስፈልገኝ block number ካስገባው በኋላ timestamp ያስፈልገኛል። Timestamp እንግዲህ የሆነን data መስጠት ትችላላችሁ። ነገር ግን real timestamp ኡን really አሁን ያለውን time ነው እንዲወስድ የምፈልገው። ስለዚህ ለዛ ደግሞ date የሚል የራሱ የ JavaScript library date.now የሚለውን call አረጋለሁ ማለት ነው። Date.now ማለት አሁን ያለውን instantly ያለውን ይህ function call በሚደረግበት ሰዓት ላይ ያለውን time እንዲወስድ ነው ማለት። ስለዚህ timestamp ኡን እሱን ወሰድሁኝ። ከዛ ቀጣዩ ማን ነው የሚያስፈልገኝ ነገር? እዚህ ጋር እንግዲህ ራሱ እያሳየ ይሄዳል። Block number አስገብቻለሁ፣ timestamp አስገብቻለሁ። ቀጣዩ previous hash ነው አስገባ የሚለኝ። Previous hash እንግዲህ real blockchain ኦችን ወይም ደግሞ chain ያላቸው blockchain create ስታደርጉ የዛ የበፊቱን የነበረው hash ለዚህኛው previous hash መጠቀም ትችላላችሁ። ነገር ግን እኛ ያን functionality build ስላላደረኩ ዝም ብዬ random የሆነ hash as string pass አደርጋለሁ ማለት። ለዛም ደግሞ ዝም ብዬ እንደዚህ በዚህ መልኩ ነው pass አድርጌለት መሄደው። Pass አደረኩ ማለት ነው። ከዛ ቀጣዩ transactional data ነው። Transactional data ም እንግዲህ real blockchain ላይ ለምሳሌ person A ለ person B ወይም wallet A ለ wallet B ይህን ታክል ላከ ምናምን የሚሉ data ዎች ናቸው። ስለዚህ እዚህ ጋር ዝም ብዬ 2 BTC ለምሳሌ 3 BTC send ምናምን ልክ እንደዚህ አይነት data ዎችን ከዚህ address ለምሳሌ 2 BTC ከዚህ address to ለምሳሌ ወደ ሌላ address ልክ እንደዚህ አሁን 2 ቢትኮይን ከዚህ address ወደዚህ address ተላከ የሚለውን ዝም ብዬ pass አደርጋለሁ ማለት ነው። ስለዚህ ይህንን random ነው አሁን ዝም ብዬ ለማሳየት ያለው፣ ምክንያቱም ዋና ዓላማችን እንዴት ነው የሚሰራው የሚለውን ለማሳየት ነው። ስለዚህ AO block one የሚለውን instantiate አደረግነ ማለት ነው። So save ላድርገው ይህንና ቀጣይ ላይ እንግዲህ ምንድን ነው የሚያስፈልገን ነገር ካለ ይህንን call እናደርገውና output ኡን hash ኡን እናያለን ማለት ነው፣ generate የተደረገውን hash። ስለዚህ ይህንም console.log ላድርገው። Console.log ማድረግበት ምክንያት እዚህ ጋር ተርሚናል ላይ እንዲያሳየኝ ነው። ስለዚህ console.log አድርጌ ማን ነው ይሄ አሁን AO block የሚለውን AO block one አለ dot ከዚህ ውስጥ ግን የምፈልገው ማን ነው ካልን አሁን instantiation ነው ይሄ ማለት ይሄ AO block one የሚለው AO block የሚለው ይዟል ማለት ነው። AO block የሚለውን ደግሞ መጣችሁ በምታዩበት ሰዓት እዚህ ጋር ምን function አለ? Block hash የሚል function አለ። ስለዚህ የ block ኡን hash ነው call ማድረግ የፈለጉ። ስለዚህ መጣና AO block dot one dot አረግና block hash የሚል function አለ ማለት ነው። ይህን call አረኩኝ።
So ይህን save አደረገውና አሁን run አድርጌን እንየው። መጀመሪያ ይህን clear አድርገው CLS error ካለም እያንዳንዱ ነገር እያየን እንሄዳለን ማለት ነው። አሁን የትኛውን ፋይል ነው run ማድረገው? ይሄኛውን ነው፣ hash.test.js የሚለውን። ስለዚህ node ከዛ hash.test.js የሚለውን እዛ enter እለዋለሁ። እንደምትመለከቱት ያለምንም error generate አደረገልኝ ማለት። አሁን መልሼ ይህንን run ባረገው ሌላ ነው የሚሰጠኝ። Hash ይኸው ይሰጣል። አሁንም እንደገና ባረገው ሌላ ይሰጠኛል እንደምትመለከቱት። ስለዚህ በዚህ መልኩ የ block ኦችን data hash ማድረግ ይቻላል ማለት ነው። እንግዲህ በጣም ቀላል concept ነው ብዬ አስባለሁ። እንግዲህ ሙሉ በሙሉ functionality አልሰጠነውም። ለምሳሌ block number እኛ ዝም ብለን ነው አንድ ያደረግነው። Block number ለምሳሌ real blockchain ላይ ሲሆን increment ነው የሚኖረው። Block number 1 ከሆነ generate የተደረገው ቀጣይ ላይ block number 2 ይሆናል ማለት ነው። Time ኡ ግን timestamp ኡ real blockchain ኦችን እንግዲህ chain ያላቸው blockchain ኑንም create ስታደርጉ ይህን ነው pass የምታደርጉት። ሌላ ይሄኛው data ወይም previous hash ኡ በፊት የነበረው hash ለዚህኛው previous hash ይሆናል። እሱንም implementation እናያለን ማለት ነው። እንግዲህ more ይህን እንትን እያሰፋን ስንመጣ በሚቀጥሉት tutorial ኦች እንዲሁም ደግሞ data transactional data እንዴት እንወስዳለን የሚለውን እያየን እንመጣለን። ስለዚህ ለአሁኑ ግን ዋናው የዚህ lecture ቪዲዮ ዓላማ ከዚህ ውስጥ SHA 256 ወይም secure hash algorithm እንዴት ይሰራል የሚለውን ለማየት ነው። በዚህ መልኩ understand ታደርጉታላችሁ ማለት ነው። ስለዚህ revise ለማድረግ ያህል እንግዲህ class create አደረግኩ። እነዚህ parameter ኦች pass አደረግን። እዛ block hash የሚል function create አደረግን እና ከዛ test ስናደርገው instantiate አድርገን ይህን ሰጠን ማለት። ለምሳሌ ይህንን the same አድርጌ ሌላ instantiation መስራት እችላለሁ። ለምሳሌ copy paste ላድርገው እና ይህንን block two ላድርገው። ይህንን block two ባረገው ቁጥሩ ይሄ ሁለት ይሆናል ማለት ነው። Data የተወሰነ change ላድርገው ከዚህ ጋር። አሁን ይህንን save አድርጌ run ባረገው እዚህ ጋር ግን የሁለቱንም ለምሳሌ ይሄ አዎ block one ነው። Again አሁንም እንደተመሳሳይ አዎ block two ላድርገው የ block ሁለት። ስለዚህ የተለያየ ሁለት hash ኦች ይሰጠኛል ማለት ነው። ይህንን እንደገና run ላድርገው። እንደምትመለከቱት ሁለት ሰጠኝ። ይሄ የአዎ block one የ block one hash ነው። ይሄኛው የ block two hash ይሆናል ማለት ነው። እና በዚህ መልኩ የተለያዩ hash ኦችን የተለያዩ እንትኖችን ይሰጠናል። ስለዚህ SHA 256 hash algorithm በዚህ መልኩ እንድትረዱ ትፈልጋለሁ ማለት ነው። በጣም ቀለል አድርጋችሁ እንድትረዱት ነው ይህን እነዚህን እንግዲህ እንትን ያደረኩት። ሁለተኛ ደግሞ እንግዲህ technical part ኦች ናቸው እነዚህ ማለት ነው። እንግዲህ ነገር ግን እንደ technical part ኦች ለማትፈልጉ፣ እንግዲህ ይህን ኮርስ እየወሰዳችሁ ያላችሁ technical part ኦችን የማትፈልጉ ምንድን ነው የሚሉትን part ኦች ብቻ እነዚህን concept ኦች ብቻ understand ማድረግ ትችላላችሁ። Block ውስጥ ምን ምን data ዎች ይቀመጣሉ፣ SHA ምንድን ነው፣ 64 character እንዴት ይሰጣል፣ ምንድን ናቸው መገለጫዎች የሚሉት ነገሮች፣ ለምሳሌ deterministic one way avalanche effect የሚሉ ነገሮች እንደዚህ property ዎችን ብቻ በመውሰድ ወይም በማየት መከተል ትችላላችሁ። ነገር ግን technical part ኡን መከተል ለምትፈልጉ የተለያዩ ፕሮጀክቶችን እየሰራችሁ እንግዲህ ይህንን SHA 256 የሚባለውን የ hash algorithm implement ማድረግ ለምትፈልጉ ወይም blockchain create ለማድረግ ለምትፈልጉ እነዚህ ነገሮች ታሳቢ አድርጋችሁ መውሰድ ትችላላችሁ ወይም understand ማድረግ ትችላላችሁ ማለት ነው። እንግዲህ ይህ technical part ነው። ይህን በመጠቀም ነው እንግዲህ የቢትኮይን blockchain hash ኦችን generate የሚያደርግ ለእያንዳንዱ block transaction ኦች ላይ ሊሆን ይችላል። እንዲሁም ደግሞ ከአንዱ block ሙሉ data ተቀብሎ የአንዱ block ሌላ block ጋር እንግዲህ previous hash እና hash፣ previous hash እና hash link እያደረገ የሚሄድበትም በዚህ መልኩ hash ኡን generate በማድረግ ነው ማለት ነው። ስለዚህ ይህንን understand አድርጉት። I think it is very simple። ይህ በነገራችን ላይ ይህ SHA 256 የሚባለው hash function data ይቀበላል፣ hash ይሰጠናል። Data ይቀበላል፣ hash ይሰጠናል እንጂ የግድ የ blockchain data መሆን አለበት ወይም ምናምን አይደለም። የትኛውም ቅድመ አይተነዋል አወቅ የሚለውን ብቻ pass አድርጌ hash ሰጥቶናል። ልክ እንደዛ data ይቀበልና hash ነው የሚሰጠን። ስለዚህ blockchain ግን የ block data ዎችን input አድርጎ block ውስጥ የሚቀመጡ data ዎች ያልናቸው እነዚህ timestamp፣ block number፣ nonce፣ target difficulty፣ previous hash፣ transactional data ዎች፣ smart contract ኦችን በአጠቃላይ እንደ data pass ያደርግና እነዚህን hexadecimal character ኦችን በመጠቀም ከ0 እስከ 9 ከ A እስከ F በመጠቀም 64 hex Output እንዲኖራቸው ያደርግና ለእኛ ይሰጠናል ማለት ነው። ስለዚህ በዚህ መልኩ ነው understand ማድረግ ያለባችሁ ማለት ነው። ስለዚህ እነዚህ ነገሮች consider አድርጉ። ሌላ እነዚህ እንግዲህ የ SHA 256 hash function መገለጫዎች እነዚህ ናቸው። 64 character ነው። One way ነው። Avalanche effect አለው። እንዲሁም deterministic ነው። እነዚህ ነገሮችን consider በማድረግ ይህንን blockchain ይጠቀምበታል ማለት ነው፣ ይህን secure algorithm። ስለዚህ ይህን በዚህ መልኩ understand ካደረጋችሁ እንግዲህ ይህ ብቻ አይደለም፣ ሌሎችም አሉ። ለምሳሌ Keccak የሚባል አለ፣ Ethereum የሚጠቀመው ማለት ነው። ስለዚህ እንደዚህ Keccak 256 የሚባል አለ። A little bit change አለው ማለት ነው። ከዚህኛው ከ SHA ወይም secure hash algorithm 256 የተወሰነ change አለው። Ethereum እንግዲህ የሚጠቀምበት የ hashing function እሱ ነው ማለት ነው። የ Keccak function ነው። እሱን ደግሞ እንዴት generate ያደርጋል የሚለውን በሌላ በተለይ technical part ኡን እና theoretical part ኡን እናያለን ማለት ነው በሌላ lecture ኦች። ነገር ግን ይሄኛው SHA 256 የሚባለው በዚህ መልኩ ይሰራል። ይሄኛውም Keccak ን በነገራችን ላይ በጣም ተመሳሳይ ነው ከ SHA ጋር፣ የተወሰኑ ለውጦች አሉ፣ የተወሰኑ change ኦች አሉ። ለምሳሌ የምንጠቀማቸው import አድርገን coding ላይም Crypto JS አይደለም፣ Ethereum cryptography የሚባል አለ። ያንን Keccak እንደመጠቀም ማለት እሱን import አድርገን almost same way በሚባል ደረጃ መጠቀም እንችላለን። ስለዚህ በዚህ መልኩ hash generate ማድረግ ይቻላል። ስለዚህ blockchain ም የሚጠቀመው ይህንን hash ለዚህ function ለ blockchain security functionality ነው ማለት ነው። ስለዚህ ይህንን በመጠቀም blockchain የራሱን security ይጠብቃል ወይም secure ይሆናል ማለት ነው። ስለዚህ ይሄ እንግዲህ hash ኦች እንዴት generate ይደረጋሉ የሚለው ነው በ blockchain ውስጥ። ቀጣዮች እንግዲህ በዚሁ ኮርስ ውስጥ ከምናየው እንግዲህ አንዱ block ከሌላው block እንዴት integrate ይደረጋል የሚለውን በዚህ ካየን በኋላ ቀጣይ ላይ እንግዲህ mining የሚባል concept አለ። Mining የሚባለው concept አዳዲስ block ኦች እንዴት create እየተደረጉ ከነበረው blockchain ውስጥ እየተጨመሩ ይመጣሉ የሚለው ነው። ስለዚህ ያንን የ mining concept ኦች እናያለን። Consensus የሚባለውንም እናያለን። Consensus ማለት እንግዲህ የተለያዩ ሰዎች ወደ ስምምነት እንደመምጣት ማለት ነው። በኮምፒውተር ሲሆን ደግሞ የተለያዩ ኮምፒውተሮች ወደ አንድ ስምምነት መምጣት ማለት ነው። ኮምፒውተር ወይም ይሄ blockchain run የሚያደርገው server ላይ አይደለም፣ node ኦች ላይ ነው። የተለያዩ node ማለት የተለያዩ ኮምፒውተሮች ናቸው። ይህንን የ blockchain software run የሚያደርጉ ኮምፒውተሮች ማለት ነው። ስለዚህ እነዚህ ኮምፒውተሮች እንዴት ነው ተስማምተው አዳዲስ block ኦችን data ውስጥ ያለው data hack መደረጉ ወይም ደግሞ መቀየር አለመቀየሩን check አድርገው ወደ blockchain ኣቸው የሚጨምሩ የሚለውን concept የምናይበት ነው። Consensus እንግዲህ ከነዛ ውስጥ እንግዲህ proof of work ለቢትኮይን የሚጠቀምበት ነው። እሱን በደንብ detail እናያለን ማለት ነው። እንደዚሁ ኮድ ጽፈን mine አድርገን ራሳችን ወይም ደግሞ proof of work የሆነውን hash ፈልገን target difficulty ሰጠነው። Nonce የሚባለውን እዚህ በፊት nonce እንግዲህ አብሮ ይቀመጣል ብያችኋለሁ በዚህ data ውስጥ። ስለዚህ proof of work ወይም mining ላይ ስንመጣ nonce የሚለውን concept በዛው አብረን understand እናደርጋለን። Target difficulty እናያለን ማለት ነው። ስለዚህ እሱንን በማየት ወደ ቀጣይ concept እንሄዳለን ማለት ነው። ወይም ደግሞ mining እንዴት ይሰራል፣ proof of work የሚለውን እንዲሁም consensus የሚለውን concept ኦቹን በደንብ detail እናያለን። ለዚህኛው ከዚህ ጋር ይበቃል ማለት ነው።